ይስጥልኝ ውድ የአማካሪ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። ስሜ ዶክተር ዮሴፍ በሩነኝ ይባላል። ዛሬ ደግሞ አዘጋጅተንላችሁ የቀረብነው ስለ መመለጥ ይሆናል። ለመሆኑ መመለጥ ምንድን ነው? ምክንያቶቹ፣ አጋላጭ ሁኔታዎቹ፣ መከላከያ መንገዶቹ እንዲሁም ጥቂት የሕክምና አማራጮችን ለመነጋገር እንሞክራለን። አብራችሁን ቆዩ። ዩቲዩብ ቻናላችንን like፣ subscribe እና share ማድረግ እንዳይረሱ። አሁን ወደ ጉዳዩ እንገባለን። የፀጉር መርገፍ ምንድን ነው? የፀጉር መርገፍ ወይንም መመለጥ ከራስ ቅል ላይ ወይንም ከማንኛውም ፀጉራማ የቆዳ ገጾች ከመጠን በላይ የፀጉር መርገፍን ይመለከታል። የፀጉር መርገፍ የሌላ ስር ሰደድ የጤና እክል ምልክት ወይንም በራሱ ራሱን ችሎ ህመም ሊሆን ይችላል። የፀጉር መርገፍ የራስ ቆዳን ብቻ ወይም መላ ሰውነትን ማለትም የሰውነትን የቆዳችንን ማንኛውም ፀጉራማ ገጾች ሊያጠቃ ይችላል። የዘር ውርስ፣ የሆርሞን ለውጦች፣ የህክምና ሁኔታዎች ወይም መደበኛ የእርጅና ሂደት ውጤት ሊሆን ይችላል። ማንኛውም ሰው ከራስ ቅሉ ላይ ፀጉር ሊረግፍ ወይም ሊሳሳ ይችላል። ነገር ግን በወንዶች ላይ በብዛትና ጎልቶ ይታያል። ለምን ይህ የሆነ የሚለውን በኋላ የምንነጋገርበት ይሆናል። የዘር የሚተላለፍ የፀጉር መርገፍ ከእድሜ ጋር አብሮ ከሚመጣው የፀጉር መርገፍ ጋር አንድ ላይ በመሆን ግንባር ቀደም ደረጃ የፀጉር መመለጥን ከሚያመጡ መንስኤዎች ይጠቀሳሉ። አንዳንድ ሰዎች የፀጉር መርገፍ ሳይታከምና ሳይደበቅ እንዲሄድ መፍቀድን ይመርጣሉ። ሌሎች ግን ሊደብቁት ይሞክራሉ። ይህ ደግሞ የሚሆንበት ምክንያት የፀጉር መርገፍ የሚያሳድረው ከፍተኛ የስነ ልቦና ተጽዕኖ ነው። እነዚህ ሰዎች በአበጣጠር፣ በአሰራር ወይም በኮፍያ ሊሸፍኑት ይሞክራሉ። ሌሎች ደግሞ ተጨማሪ የፀጉር መርገፍን ለመከላከል ወይም እድገትን ለመመለስ የተለያዩ የህክምና አማራጮችን ይሻሉ ማለት ነው። አሁን ወደ ምልክቶቹ እንሄዳለን። የፀጉር መርገፍ ምልክቶች ምን ምን ሊሆኑ ይችላሉ? እንደ መንስኤዎቹ ምልክቶቹም ሊለያዩ ይችላሉ። የመጀመሪያው የፀጉር መርገፍን የሚያመጣው ህመም ወይም ሁኔታ ከወንድ ሆርሞን ጋር ተያይዞ የሚመጣ የፀጉር መርገፍ ወይም androgenic alopecia እንለዋለን። በአማርኛ ስሙ ደግሞ ራሰ በራነት እንለዋለን። ራሰ በራነት ለሁለት ልንከፍለው እንችላለን። አንደኛውና የተለመደው የወንድ ንድፍ ራሰ በራነት ወይም male pattern baldness እና የሴት ንድፍ ራሰ በራነት ወይም female pattern baldness ናቸው። የወንድ ንድፍ ራሰ በራነት በአማካኝ ከ50% በላይ የሆኑ ወንዶችን ያጠቃል። የወንድ ንድፍ ራሰ በራነት ራሱን የሚገልጸው በግንባራችን ላይ የሚገኘውን መስመር ከፀጉርንና ግንባርን የሚለየውን ወደኋላ በመሸሽ ይገለጻል። እንዲሁም በጭንቅላታችን ጠርዝ ላይ ወይም ደግሞ በዚህ መስመር ጠርዝ ላይ የ M ቅርጽ ምልክትን ሊያወጣ ይችላል። ከራሰ በራነት ጋር የተዛመደ የፀጉር መርገፍ ቀስ በቀስ የመከሰት አዝማሚያ ያሳያል። አንዳንድ ሰዎች በጉርምስና ወቅት የፀጉር መርገፍ ሲያጋጥማቸው፣ ሌሎች ደግሞ ከ6 ዓመታቸው ጀምሮ እስከ ጎርማሳነት ወይም ደግሞ እስከ 40ዎቹ መጨረሻ እድሜ ድረስ ሊከሰት ይችላል። ሌላኛው የሴት ንድፍ የራስ በራነት ነው። የሴት ንድፍ ራስ በራነት ብዙውን ጊዜ በመላው የራስ ቅል ላይ መሳሳትን ያስከትላል። እንዲሁም ፀጉር በሚከፈልበት ጊዜ ተገልጦ የሚታየው የራስ ቆዳ ሰፍቶ ሊታይ ይችላል። የወንድ ንድፍ የራስ በራነት ከጊዜ ወደ ጊዜ እየባሰ የሚሄድ ከግንባር በላይና የራስ ዘውድ ወይም የፀጉራችን እና ግንባራችን መገናኛ ነጥብ ላይ መስመር ላይ ይከሰታል። እንዲሁም ደግሞ የጭንቅላታችን ኋለኛው አካል ላይ ሊከሰት ይችላል። አናት የሚባለው አካል ላይ ሊከሰት ይችላል ማለት ነው። ሌላ የፀጉር መሳሳት ወይም ደግሞ የፀጉር መመለጥ መንስኤ የሆርሞን ለውጦች ናቸው። የሆርሞን ለውጦች እንዲሁም አንዳንድ ሕክምናዎች በእርግዝና፣ በወሊድ፣ በማረጥ እና በእንቅርት ችግሮች ምክንያት የሚከሰቱ የሆርሞን ለውጦች ጨምሮ የተለያዩ ሁኔታዎች ዘላቂ ወይም ጊዜያዊ የፀጉር መርገፍን ሊያስከትሉ ይችላሉ። ከእነዚህም ሁኔታዎች አንዱ alopecia areata የምንለው የህመም አይነት ነው። Alopecia areata ወይም የላሽ፣ በተለምዶ ላሽ እንለዋለን። የላሽ በሽታ የሚያጠቃው የሚከሰተው የራሳችን የሰውነታችን የመከላከያ ስርዓት የራሱን ህዋሶች በሚያጠቃበት ጊዜ ነው። በዚህ particular condition ይህ የመከላከያ ስርዓታችን የፀጉሮችን ስር ወይም የፀጉር ሀረጎችን ስር ማጥቃት ይጀምራል ማለት ነው።
እነዚህ በ alopecia areata የሚመጡ መመለጥ ወይም ፀጉር መሳሳት ብዙ ጊዜ ክብ ቅርጽን ይዘው የሚመጡ ሲሆኑ እየዘለለ በጭንቅላታችን ላይ እየዘለለ የሚከሰቱ መመለጦች ናቸው። ጭንቅላት ላይ ብቻ አይደለም፣ ማንኛውም ፀጉራማ ገጽ ላይ ሊከሰት ይችላል ማለት ነው። በዚህም ምክንያት ከትንሽ እስከ ትልቅ የሚደርሱ የተመለጡ ቦታዎች እንዲፈጠሩ ሊያደርግ ይችላል። ሌላኛው የፀጉር መመለጥ መንስኤ ጭንቀት ወይም ከፍተኛ ጭንቀት ወይም ደግሞ የስነ ልቦና መቃወስ ነው። ይህ ብዙ ሰዎች ከአካላዊ ወይም ከስሜታዊ ድንጋጤ ተከትሎ በበርካታ ከተወሰኑ ወራት በኋላ አጠቃላይ የፀጉር መሳሳት ሊያጋጥማቸው ይችላል። ወይም ድንገት የፀጉር መነቃቀልን በራሳቸው በጭንቅላታቸው ወይም በሌሎች ስፍራዎች ሊያዩ ይችላሉ። እንዲህ አይነቱ የፀጉር መርገፍ ጊዜያዊ፣ ብዙ ጊዜ ጊዜያዊ ነው። ጭንቀቱን ወይም የዚህን የጭንቀቱን መንስኤ መፍታት የምንችል ከሆነ ፀጉር ብዙ ጊዜ መልሶ ያገግማል ማለት ነው። ሌላው የፀጉር አሰራሮች ናቸው። እነዚህ የፀጉር አሰራሮች ፀጉርን አጥብቆ የሚጎትቱ ከሆነ ለፀጉር መነቃቀል ሊያጋልጡ ይችላሉ። ለምሳሌ እንደ ሹሩባ ወይም ፀጉርን አጥብቆ ወደኋላ ማሰር traction alopecia የተባለውን የፀጉር መመለጥ ምክንያት ሊያመጡ ይችላሉ። Traction alopecia ስሙ traction ማለት ከመጎተት ጋር የሚመጣ መመለጥ ማለት ነው። ሌሎች መድኃኒቶች ናቸው። መድኃኒቶች እንዲሁም የሕክምና ሁኔታዎች፣ ለተለያዩ ህመሞች የሚሰጡ የተለያዩ መድኃኒቶች የፀጉር መሳሳት እንዲሁም መመለጥን ሊያመጡ ይችላሉ። በተለይም ለካንሰር ህመም የሚሰጠው ኬሞቴራፒ የግንባር ቀደም ደረጃውን ይይዛል። እንዲሁም ለቁርጥማት፣ ለድብርት፣ ለልብ ችግሮች፣ ለሪህ እና ለደም ግፊት ጥቅም ላይ የሚውሉ አንዳንድ መድኃኒቶች የጎንዮሽ ጉዳት ምልክት ሊሆን ይችላል መመለጥ ማለት ነው። ሌላው ጨረርም እንደ አንድ የፀጉር መመለጥ ምክንያት ሊሆን ይችላል። ጨረር በተለይ ጭንቅላት ላይ የሚደረጉ የጨረር ህክምናዎች ለፀጉር መመለጥ ሊያጋልጡ ይችላሉ። ሌላኛው በፈንገስ ኢንፌክሽን የሚመጣ የፀጉር መመለጥ ነው። ይህ ተዘውትሮ የሚታየው በህፃናት ዘንድ ነው። የዚህ ምልክት ደግሞ በጭንቅላት ላይ ተዘርግተው ያሉ ቅርፊቶች፣ እየዘለሉ ያሉ ቅርፊቶች፣ ከዛ በኋላ ቅርፊቶቹ በሚነሱበት ጊዜ እዛ አካባቢ ላይ ፀጉር መልሶ ያለማደግ አዝማሚያ ይታያል። ከዚህ ምልክት ጋር አብረው የፀጉር መሰባበር፣ የቆዳ መቅላት፣ እብጠት እንዲሁም ውሃማ ፍሳሽ ሊኖር ይችላል አካባቢው ላይ። ይህ የፀጉር መመለጥ በአማርኛው ከቆረቆር ጋር አብሮ የተያያዘ የፀጉር መመለጥ እንለዋለን። ከላሽ ጋር ወይም ከ alopecia areata ጋር የሚያመሳስሉ ምልክቶች አሉት። ይህን ያህል ስለ መንስኤዎቹ ከተነጋገርን ጥቂት ደግሞ ስለ አጋላጭ ምክንያቶች እንነጋገር። በርካታ ምክንያቶች የፀጉር መርገፍን ሊያመጡ ይችላሉ። ከነዚህም ግንባር ቀደሙ በእናት ወይም ከአባት በኩል የመመለጥ ታሪክ ነው። በእናት ወይም በአባት በኩል አንዱ የቤተሰብ አባል በተለይም ቀጥተኛ ግንኙነት ከእኛ ጋር ያላቸው ማለትም አባት፣ እናት፣ አያቶች በዚህ ህመም የተጠቁ ከሆነ እኛም በዚህ ህመም የመጠቃት እድላችን ከፍ ይላል ማለት ነው። ሌላኛው የገፋ እድሜ ነው። እድሜ ከመግፋት ጋር የፀጉር መሳሳት በጣም ቁርኝነት አለው። ይህ በእድሜ መግፋት የሚመጣው የፀጉር መሳሳት ወይም መመለጥ ከ androgenic alopecia ም ጋር ትስስር አለው። ወንዶች እያረጁ በሄዱ ቁጥር ወይም እድሜያቸው በገፋ ቁጥር ፀጉር የመሳሳት እድላቸውም እንደዛው እየጨመረ ይሄዳል ማለት ነው። በተለይ ከ80 ዓመት በላይ ያሉ ወንዶች ከ80% በላይ ይሄ ህመም androgenic alopecia ወይም ራሰ በራነት ይገጥማቸዋል። ሌላው ጉልህ የሆነ የክብደት መቀነስ ነው። ፀጉር መመለጥ ከክብደት መቀነስ ጋር አንዳንዴ ተሳስሮ ሊመጣ ይችላል። በተለይም ብዙ የክብደት መጠን የምናጣ ከሆነ አብሮ የፀጉር መነቃቀል እና መሳሳት ቀጥሎም መመለጥ ሊያጋጥም ይችላል። ሌሎች እንደ ስኳር እና lupus ያሉ ስር ሰደድ የሆኑ የውስጥ ደዌ ህመሞች ለፀጉር መሳሳት ያጋልጣሉ። እንዲሁም ጭንቀትን ትንሽ ቅድም ለመጥቀስ ሞክረን ነበረ። ጭንቀትም አንዱ አጋላጭ ሁኔታ ነው። ሌላ ደካማ አመጋገብ ስርዓት ነው። የአመጋገብ ስርዓታችን ሐኪሞች በሚመክሩን መሰረት ካልሆኑ፣ ማለትም ይዘታቸው ለሰው የሚያስፈልጉትን ንጥረ ነገሮች፣ ወሳኝ ንጥረ ነገሮች ይዘው ካልተገኙ የፀጉር መሳሳትን ሊያስከትል ይችላል ማለት ነው። ይህን ያህል።
ካወራን አሁን ወደ መከላከያ መንገዶቹ እንግባ። እንዴት መከላከል እንችላለን? መከላከልስ እንችል ይሆናል ብላችሁ ጠይቃችሁ ከሆነ አዎ፣ የፀጉር መሳሳትን መመለጥንም መከላከል ይቻላል። ግን እንደ ሁኔታው ወይም እንደ መንስኤው ይለያያል። በዘር ወይም ደግሞ ከወንድ ሆርሞን ጋር አብሮ የሚመጣው የፀጉር መመለጥ ወይም ራሰ በራነት ያልነውን ለመከላከል በጣም ከባድ ነው። ምክንያቱም በሆርሞኑ አማካኝነት ነው ፀጉሩ መሳሳቱ የሚመጣው። ምክንያቱም የወንድ ሆርሞን በፀጉራችን ላይኛው በጭንቅላታችን ላይኛው ክፍል ላይ ያሉ ፀጉሮችን ስለሚያጠቃ ይህንን መከላከል አይቻልም ባይባልም በጣም አዳጋች ነው። ስለዚህ ለሌሎቹ ምክንያቶች ትንሽ እንነጋገር፣ ለሌሎቹ መንስኤዎች መከላከያ መንገዶችን ትንሽ እንነጋገር። አንደኛው ፀጉሮትን በኃይል ከማበጠር ወይም ከመጎተት መቆጠብ ነው። ሰፊ ጥርስ ያላቸውን ማበጠሪያ ፀጉርን ከመሳብ ይከላከላሉ። ስለዚህ ፀጉራችንን ለማበጠር ሰፋፊ ጥርስ ያላቸውን ማበጠሪያዎችን መጠቀም እንዲሁም ፀጉራችንን በደንብ መንከባከብ፣ አለመጎተት፣ ብዙ በፀጉራችን አለመጫወት ያካትታል ማለት ነው። ሌላው ፀጉሮን ከፀሐይ ብርሃንና ከሌሎች አልትራቫዮሌት የብርሃን ምንጮች መከላከል፣ ማጨስን ማቆም። ማጨስ ማቆም አንዳንድ ጥናቶች እንደሚያመለክቱት ከወንድ ንድፍ የፀጉረ በራነት ጋር ትስስር አለው። ስለዚህ ሲጋራ ማጨስ ማቆም ፀጉር መመለጥን ወይም መርገፍን ሊከላከል ይችላል ማለት ነው። ይህንን ቪዲዮ ከማገባደዳችን በፊት ጥቂት ስለ ሕክምና አማራጮች እንነጋገር። የሕክምና አማራጮች በአጠቃላይ ለሁለት እንከፍላቸዋለን፣ መድኃኒቶች እና ቀዶ ጥገና። ስለ መድኃኒቶች ስናወራ ያለ ሐኪም ማዘዣ የሚገዙ መድኃኒቶች በአጠቃላይ የራስ ቅል ላይ በቀጥታ የሚተገበሩ ክሬሞችን ወይም ጄሎችን ያካትታል። እንደ መድኃኒቶቹ አይነት በተለያየ መንገድ ሊተገበሩ ይችላሉ። እነዚህ መድኃኒቶች ብዙ ጊዜ የወንድ ንድፍ ራሰ በራነትን ለመከላከል ወይም ደግሞ መልሶ የተጠቃውን ገጽ መልሶ ለማገገም ሊረዱት ይችላሉ። ይህንን መድኃኒት በየቀኑ በመውሰድ የፀጉር መርገፍ መጠንን መቀነስ ይቻላል ማለት ነው። ሌላኛው አማራጭ ቀዶ ጥገና ነው። ቀዶ ጥገና ላይ የተለያዩ አይነት ዘመኑን የዋጁ የቀዶ ጥገና አይነቶች አሉ። እነዚህም እንደ ፀጉረ ንቅለ ተከላ ወይንም የራስ ቅል ቆዳ መቀነስ ቀዶ ጥገናዎች ይካተቱበታል። እናመሰግናለን አብራችሁን ስለቆያችሁን። በሚቀጥለው ሳምንት በተመሳሳይ የሕክምና ጉዳዮች ላይ ለመነጋገር እስክንገናኝ ድረስ ቸር ሰንብቱን። እናመሰግናለን። YouTube ቻናላችንን like፣ share እና subscribe ማድረግን እንዳይረሱ።